የነቢዩ የመዲና ጉዞ እቅደ ሚስጥር የምታውቅ፣ መልካም ስነ ምግባርና በልበ ብርሃንነት የምትታወቅ፣ ጥንካሬና ብልህነትን የተላበሰች ባለ ሁለት መቀነቷ በመባል የተጠራች፣ ከአክስቴና ከአኢሻ እናቴ አስማ የበለጡ ሩህሩህ ሴቶች እስካሁን አላየሁም። አስማ ቢንት አቡበከር ከተከበረ ሙስሊም ቤተሰቦች የተገኘች ሴት ስትሆን አባቷ አቡበከር የነቢዩ ሰለላሁ ዐለይሂ ወሰለም የልብ ወዳጅና ወራሽ ከነበሩ አባት የተገኘች አንዷ ነበረች። ባለቤቷ ዙበይር ኢብኑ አልአዋም ረዲየላሁ አንሁ የነቢዩ ልዩ አማካሪዎች አንዱ ሲሆን ልጇ አብደላህ ኢብኑ ዙበይር ረዲየላሁ አንሁ ለሐቅ በነበረው ቀናኢነትንና ጥንካሬ እጅግ የታወቀ ነበር። አስማ ኢስላምን ለመጀመሪያ ጊዜ ከተቀበሉ ሙስሊሞች ጋር ትመደባለች። ወደ ኢስላምም በመግባት ወንዶችም ሴቶችም ጨምሮ 17 ሰዎች ብቻ ናቸው የሚቀድሟት። አስማ የነቢዩ የመዲና ጉዞ እቅድ ሚስጥር የምታውቅ ሰዎች አንዷ ነበረች። የቁረይሽ ባለስልጣናት ነቢዩን ለመግደል በነበራቸው ዝግጅት ምክንያት የጉዞ ምስጢርነት በከፍተኛ ደረጃ የተወጡት ነበረች። በስንብታቸው ምሽት አስማ በአንድ አገልግል ምግብና ከረጢቶች ውሃ ሞላች። ለከረጢቶች መቋጠሪያ ገመድ በማጣቷ ውዝግብ ፈጠረባት። መቀነት አባቷ አቡበከር ለሁለት እንድትሰነጥቀው ነገሯት። ነቢዩም ተግባሯን አደነቁ። በዚህም ምክንያት ነበር ባለ ሁለት መቀነቷ በመባል የታወቀች። የመጨረሻው ሂጅራ በነቢዩ መካን መልቀቅ ከተፈጸመ በኋላ አስማ አረገዘች። እንደ ሌሎቹ የነቢዩ ሰሓቦች ሁሉ እርሷም ሆነች። ባለቤቷ ከነቢዩ ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ የመንገዱ ርቀት ሳይበግሯት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኘው ቁባ ከምትባል ስፍራ እንደደረሱ አብደላ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበር በሙስሊሞቹ ዘንድ በተክቢራና ተህሊል የተገለጹ ደስታ ተፈጠረ። አስማ በመልካም ስነ ምግባሯና በልብ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ርህራሄዋና በተመለከተ ልጇ አብደላህ በአንድ ወቅት እንዲህ ሲል የአማኝነት ቃሉን ይናገራል። ከአክስቴ አይሻና ከእናቴ ከአስማ የበለጡ ሩህሩህ ሴቶች እስካሁን ድረስ አላየሁም። የሁለቱ ሴቶች ርህራሄ የተለያየ ገጽታ ነበረው። አክስቴ በቂ የሰላትና የእህል ማጠራቀሚያ ካረጋገጠች በኋላ ለችግረኞች ታከፋፍላለች። እናቴ በበኩሏ ለነገ የሚል ሐሳብ የላትም። እጅ ላይ የገባውን ሁሉ ወዲያውኑ ለተቸገረ ትለግሳለች።